በጋሻው ጸጋው ሳይገፈፍ በፊት
ይህን ያህል ስር የሰደደ ረሃብ ከተማ ውስጥ እንደገባ ሲሰማ ልብሱን ተረተረ። የሐዘን ምልክት ነው። በላዩ ላይ አመድ ነሰነሰ። ለዚህ ረሃብ መንስኤው ያ
የመንፈሱም ስም ጠቅልሎ የያዘ ስም ነው። ስምህን አክብረው ነው ያለው። አባት የተጽኦ ስም ነው፣ መጠሪያ እኮ አይደለም። ይሄ የአባትነት ስም ነው። የወል ስም ማለት የወል ስም ነው። ልጅም ወልድም የወል ስም ነው። የተለየ ስም ግን የግድ ያስፈልጋል። መንፈስ ቅዱስ ስም ስም አይደለም እኮ፣ ቅዱስ መንፈስ ማለት ነው። Nameless ነው። ዓላማው በስጋ የተገለጠውን ማግነን ስለሆነ ስም ተጠቅልሎ ወደ አንድ አቅጣጫ መጥቷል። ወደ አንድ አቅጣጫ።
እኔ በጋሻው እቺን simple የሆነች ትምህርት ይስታል ብዬ አላምንም። በቃ ተዘጋጅቶ፣ ምክንያቱም ይሄ theologically articulate ተደርጎ የተቀመጠ ነገር ነው። By the way ይሄ ትምህርት እንዲህ ዝም ብለህ በአፍ ወለምታ የምትገባበት ሳይሆን በስርዓቱ ቴዎሎጂ አለው። Oneness ፔንቴኮስታሎች ጋር፣ Only Jesus ኦች ጋር ማለት ነው። በስርዓቱ ለምን የአብ ስም ኢየሱስ እንደሚሆን፣ ለምን የኢየሱስ ስም ኢየሱስ እንደሚሆንና ለምን የመንፈስ ቅዱስ ስም ኢየሱስ እንደሚሆን ማቴዎስ 28 ላይ ቆሞ ነው እንደዛ አይነት ቴዎሎጂ የሰሩት። ስም ሲል ሶስቱም በአንድ ስለጠቀለለ ለኛ ስም ስልጣን ነው፣ right? ስልጣንን የሚያሳይ ነው። ስለዚህ የስላሴ አካላት በዛ በስላሴ አካላት ስልጣን ነው ደቀ መዛሙርቱ የማጥመቅንም የማስተማርንም አቅም ያገኙት፣ ስልጣን ያገኙት ከዛ ነው ብለን እንፈታለን። Okay። እነሱ ግን ምን ብለው ፈቱ? አይ የሶስቱም ስም ኢየሱስ ነው።
ከጸጋው የተራቆተው በጋሻው ደሳለኝ። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለቅዱስ ጢሞቴዎስ እንዴት በሃይማኖት መጽናት እንደሚገባው ባስተማረበት በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ጀምሮ እንዲህ ይላል። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርኸው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉ ቅዱሳት መጻሕፍትን አውቀሃልና። ቅዱስ ጳውሎስ ክፉዎችና አሳች የሆኑ ሰዎች በክፉ ሥራቸው በርትተው ጠንክረው እየሳቱና እያሳቱ እንደሚሄዱ ቀድሞ ተናግሯል። እንዲህ ያለውን መንገድ የሚከተሉ ደግሞ በተለይም አስቀድመው ወደ እውነት ወደ ማወቅ የመጡ በኋላ ላይ የካዱና ልባቸውን ያደነደኑ በክፋት እየባሱ የሚሄዱትን ነው። በጋሻው ደሳለኝ ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ የሚያስተምር የነበረና በኋላም በራሱ መንገድና ሐሳብ ወደ ክህደት ገብቶ ከጸጋው የተራቆተ ሰው ነው። በጋሻው ደሳለኝ ሰሞኑን በሐዋሳ ከተማ በነበረው የመድረክ ላይ እብደት የተለያዩ ጽንፍ የረገጡ ስህተቶችንና ያልተገቡ ነገሮችን ሲያደርግ ታይቷል። ለዚያውም በተገፈፈና በተራቆተ ጸጋ። የመጀመሪያው የበጋሻው ትልቁ ስህተት ውስጡ ያለው እውነትና አካላዊ ገጽታው የሚታየው እንዲሁም ደግሞ የሚያወራው አንደበቱ የማይገናኝ በሆነበት በዚያ መድረክ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራነ ወንጌል የሚሰብኩበትን ቀሚስ ለብሶ መስቀሉን አንጠልጥሎ መገኘቱ ነው። እንግዲህ ይህ ሰው ከዚህ ቀደም ኦርቶዶክስ የነበረ ቢሆንም እውነት በርቶልኛል፣ ኢየሱስ ክርስቶስ አንድ ዓይኑ ጠፍቶ በአንድ ዓይኑ ተገልጦ ጠርቶኛል፣ ወደ እውነት መጥቻለሁ ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጥሎ ሄዷል። በመናፍቁ ወይም በፕሮቴስታንቱ ዓለም እነሱን ባልመሰለ መንገድ መሃል ሰፋሪ ሆኖ እየጮኸ ይገኛል። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ለመፈተን ይሁን ለማናደድ ግልጽ ባልሆነ መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን መገለጫ የሆነውን ቀሚስ ለብሶ ተከስቷል። በጋሻው በዚያ በሐዋሳ በነበረው መድረክ ላይ እጅግ በጣም የተሳሳቱ የመጽሐፍ ቅዱስ አረዳዶችን ሲያስተምር ከመታየቱም ባሻገር ገና ዝግጅቱን ሲጀምር እዚህ የመጣችሁ መቅረጸ ድምፅ የያዛችሁ፣ ጨለማን ተገን አድርጋችሁ እኔን ለማየት የመጣችሁ፣ በጋሻው ይመለሳል ብላችሁ ተስፋ የምታደርጉ በማለት በሌላ ቋንቋ እኔ አልመለስም በማለት እንዲህ ይናገራል።
እዚህ ያላችሁ አይቸው መጣው የምትሉ ወይ በጋሻውን ልይ ብላችሁ ወይ recorder ይዛችሁ መጣችሁ ድምፅ ለመቅረጽ የመጣችሁ ከኔ ጋር ተፋታ አባቴ። በጋሻው ለክርስቶስ ኢየሱስ ለዚህች ዓለም የሞተው የዛሬ 7 ዓመት አልፎታል። የለም የለም።
እንደሰማችሁት ኦርቶዶክሳውያን ዛሬም በጋሻውን ተስፋ አድርገው ቁጭ ብለው እንደሚጠብቁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት በጋሻው ከሌለበት ጭር የሚል ይመስል፣ ቤተክርስቲያኒቷ ያለ በጋሻው አገልግሎቷን የማትፈጽምና እሱን በተስፋም ዛሬም ድረስ እየጠበቀች እንዳለች በማስመሰል በጋሻው ይመጣል ብላችሁ የምትጠብቁ እኔ ሞቻለሁ፣ እኔን አትጠብቁ በማለት ይናገራል። እርግጥ ነው ወንድማችን በጋሻው በሰውነትህ በስጋችን ወንድማችን ነህና ወንድማችን እንበልህ። እርግጥ ነው በጋሻው ሞተሃል። ከብርሃን ወደ ጨለማ፣ እውነተኛ ወንጌል ከሚሰበክባት ሐሰተኛ ወንጌል ወደሚሰበክበት፣ እውነተኛው ክርስቶስ ከሚገለጥበት ሐሰተኛው ክርስቶስ ወደሚገለጥበት፣ የብርሃን መዋቅር ከሆነችው በሥርዓትና በሰማይ አንጻር በተዘረጋችው ቤተ መቅደስ ውስጥ ከማገልገል አደባባይ ላይ በተራቆተ ጸጋ ወደሚጮህበት ወደዚያ ወደ ጥፋት ጎራ በመሄድ በእውነት ሞተሃል። ኦርቶዶክሳውያን ዛሬም ባለንበት ሆነን አንተ ወደ እውነተኛዋ መንገድ እንድትመጣ እንጸልይልሃለን። ከመንጋዎቹ ከበጎቹ መካከል ማንም እንዲጠፋ አንፈልግምና ወደ መዳን እንድትመጣም እንመኛለን። ከዚህ ባሻገር ግን እንኳን እኛ የሰው ልጆች እንቅርና ራሱ ባለቤቱ እግዚአብሔር ለሰው ልጆች ነጻ ፈቃድ በመስጠቱ በነጻ ፈቃድህ መርጠህ ወደ ሄድክበት መንገድ ጎራ መተን ግን አንተ ነገ ዛሬ ትመለሳለህ ብለን ቁልጭ ቁልጭ የማንል እንደሆን ልታውቅ ይገባል። ስለዚህ ራስህን እንደ አንዳች ነገር ቆጥረህ እኔን ልትቀርጹ የመጣችሁ፣ ከእኔ ድምፅ የምትፈልጉ፣ ጨለማን ተገን ያደረጋችሁ ሌሎችን ብትሆኑ የሚለው ቋንቋ በእውነት በአንተ ወገን ያሉትን ለማማለልና ለማስደሰት የተጠቀምከው ቋንቋ በመሆኑ ዛሬም ልቦና ሌላ አንደበት ሌላ ሆኖ ከምትዘላብድ አርፈህ ያመንከውን ብታስተምር የሚበጅህ ይሆናል እንላለን። በሁለተኛ ደረጃ በጋሻው በዚያ መድረክ ላይ ያነሳቸው ቃላቶች እርስ በርሳቸው የሚጣረሱ፣ ከመጽሐፍ ቅዱስ እውነት ጋር የማይመሳሰሉ ሆነው አግኝተናቸዋል። ኢየሱስ ክርስቶስ አማላጃችን ነው። ኢየሱስ ክርስቶስ ጌታችን ነው። ኢየሱስ ክርስቶስ ነቢያችን ነው። ኢየሱስ ክርስቶስ ሊቀ ካህናችን ነው ባለበት መንገድ ሊቀ ካህን ብሎ የጠራበትን የተሳሳተ መንገድ ጨምሮ ሌሎችንም የተሳሳቱ አባባሎች ወይም አጠራሮች ትተን ስለ ኢየሱስ ክርስቶስ ሊቀ ካህናትነት ግን ከመጽሐፍ ቅዱስ እውነትና ከእውነተኛዋ ቅድስት ቤተ ክርስቲያን አስተምህሮ የተጋጨውን ሐሳብ አንስተን እንመልከት። መጽሐፍ ቅዱስ ኢየሱስ ክርስቶስን ሊቀ ካህናት ይለዋል። ነገር ግን በጋሻውና መሰሎቹ እየተረዱ ያሉበት መንገድ እጅግ በጣም ያሳዝናል። እስኪ ስለ ኢየሱስ ክርስቶስ ሊቀ ካህናትነት በጋሻው የተናገረው እንስማ።
የልጁ ስም ማን ነው? ኢየሱስ ነው። እሱ ምናችን ነው? ጌታችን ነው። ንጉሳችን ነው። ሊቀ ካህናታችን ነው። ነቢያችን ነው። ቤዛችን ነው። እሱ የታመነ ነው። የሐዲስ ኪዳን አስታራቂ ነው። መካከለኛ ነው። አሁን ኢየሱስ እያስታረቀ ትላንትና በፈሰሰው ደሙ በቆረሰው ሥጋ ሕያው የሆነ መስዋዕት ስለሆነ እያገለገለን ይኖራል። አሁን ኢየሱስ እኮ አያስታርቅም አያማልድም ከተባለ እኮ ኢየሱስ ቁጭ ብሏል ማለት ነው። እንግዲያውስ ሊቀ ካህናትም አይደለም ማለት ነው። ሊቀ ካህናት ሲቀመጥ አይተህ ታውቃለህ እንዴ? ለምን ይቀመጣል? Season ኑ ነው እኮ።
እንደሰማችሁት አቶ በጋሻው ደሳለኝ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በነበረ ጊዜ በእውነት በጸጋው ተጠብቆ እንጂ የኢየሱስ ክርስቶስን አምላክነት በወጉ ያልተረዳ መሆኑን የዛሬው ቋንቋ ያስረዳል። ኢየሱስ ክርስቶስ ሊቀ ካህናት ነው ስንል የኢየሱስ ክርስቶስ ሊቀ ካህናትነት ከሌዋውያን ካህናት ጋር የሚነጻጸርና የሚመሳሰል አይደለም። ሌዋውያን ካህናት በሕዝቡና በእግዚአብሔር መካከል ሆነው የማስተስረይ ሥራ ሲሰሩ ሰው መሆናቸውን ልብ ይላል። ኢየሱስ ክርስቶስ ግን ሊቀ ካህናት ነው ስንል እንዴት ያለ ሊቀ ካህናት ነው ካል መጽሐፍ ቅዱስ እንደሚናገረው አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወይም አንተ እንደ መልከ ጼዴቅ ያለህ የዓለም ካህን ነህ ነው። የሰው ልጆች በምድር ላይ ይቀመጣሉ፣ ይነሳሉ፣ ይደክማሉ፣ ያርፋሉ። ይሄ የሰው ልጅ ጠባይ የሥጋ ጠባይ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነውና ሊቀ ካህናት ነው ስንል እንደ ሌዋውያን ካህናት ወይም በሌዋውያን ካህናት አንጻር የምንመዝነው አይደለም። እነርሱ የዋኖሶቹን የጠቦቶቹና የጊደሮቹን መሥዋዕት ይዘው ገብተው ወደ እግዚአብሔር ያቀርባሉ። መሥዋዕቱን የሚቀበል እግዚአብሔር፣ መሥዋዕቱን የሚያቀርበው እነሱ። መሥዋዕቱ ደግሞ የሚቃጠለው መሥዋዕት የዋኖሶች የጠቦቶችና የጊደሮች ደም ነበር። ኢየሱስ ክርስቶስ ጋር ስንመጣ ግን እንዲህ አይደለም። መሥዋዕቱ ራሱ ኢየሱስ ክርስቶስ፣ በአዳም ቦታ ተገብቶ መሥዋዕት የሚያቀርብ ራሱ ኢየሱስ ክርስቶስ፣ መሥዋዕቱን የሚቀበለው በአምላክነቱ ራሱ ኢየሱስ ክርስቶስ ነው። የእሱ ሊቀ ካህናትነት እንዲህ ነው። ራሱ መሥዋዕት፣ ራሱ መሥዋዕት አቅራቢ፣ ራሱ መሥዋዕት ተቀባይ። ሰዎች ግን ሊቀ ካህናት ሆነው እንዲህ አያደርጉም። መሥዋዕቱን ያቀርባሉ እንጂ አይቀበሉም። መሥዋዕቱም እነሱ አይደሉም። ስለዚህ የኢየሱስ ክርስቶስ ሊቀ ካህናትነት ከሌዋውያን ካህናት ጋር የሚመሳሰል የሚነጻጸርም አይደለም። ከዚህ በተጨማሪ በጋሻው እንዲህ ይላል።
እንግዲያውስ ሊቀ ካህናትም አይደለም ማለት ነው። ሊቀ ካህናት ሲቀመጥ አይተህ ታውቃለህ እንዴ? ለምን ይቀመጣል?
እንግዲህ እንደሰማችሁት ሊቀ ካህን ሲቀመጥ አይተህ ታውቃለህ ወይ ይላል። የዕብራውያን ሊቀ ካህናት መጽሐፍ ቅዱስ እንደሚነግረን ወደ ቅድስተ ቅዱሳኑ ይገባሉ። የሚገቡትም ዕለት ዕለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 11 ላይ እንዲህ ይለናል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መሥዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። እንግዲህ በጋሻው ኢየሱስ ክርስቶስን ሊቀ ካህናችን ነው ካለ በኋላ ሲቀመጥ አይተህ ታውቃለህ ወይ ያለው ይህንን የዕብራውያን ካህናትን ጥቅስ በማንበብና በመያዝ ነው። ይህ ቆሟል የሚለው ለዕብራውያን ለምድራውያን ካህናት የተነገረ እንጂ ለኢየሱስ ክርስቶስ አይደለም። በዚያው በዕብራውያን መልእክቱ ምዕራፍ 10 ላይ ዝቅ ብሎ ሲናገር እርሱ ግን ስለ ኃጢአት አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። እርሱ ግን ያለው ኢየሱስ ክርስቶስን ነው። አንድን መሥዋዕት ያለው ራሱን ክርስቶስን ነው። ምክንያቱም መሥዋዕት አድርጎ በመስቀል ላይ የሰጠው ራሱን ነውና ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ያለው ያ አንድ ጊዜ ያቀረበልን መሥዋዕት ሁል ጊዜ ሕያው መሆኑን ሲናገር ነው። ይሄም ማለት ኢየሱስ ክርስቶስ ባቀረበው መሥዋዕት ይምረናልና ተምረን ይቅር ተብለን የምንኖር እንጂ ዛሬም ኢየሱስ ክርስቶስ ስለ ሰው ልጆች መሥዋዕት የሚያቀርብ የሚወድቅ የሚነሳ አለመሆኑን የሚናገር ነው። ነገር ግን በአንጻረ ሌዋውያን ካህናት ኢየሱስ ክርስቶስን ቆሟል ያለው በጋሻው ዝቅ ብሎ አንድ ቁጥር አለማንበቡን ነው የሚያሳየው። ምክንያቱም እርሱ ግን ስለ ኃጢአት አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይለዋልና። ሊቀ ካህናት ኢየሱስ ክርስቶስ የካህናት አለቃ ነው። ኃጢአትን ይቅር የሚል ነው። ኃጢአትን የሚያሰሪ ነው። በደልንም የሚደመስስ ነውና አንድን መሥዋዕት አቅርቦ ለዘላለም በእግዚአብሔር ቀኝ ተቀመጠ ይለናል። በጋሻውና መሰሎቹ የተረዱበት ቋንቋ እጅግ በጣም የተለየ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን በእግዚአብሔር ቀኝ ተቀመጠ ብላ ስታስተምር ኢየሱስ ክርስቶስ ቀድሞም በአባቱ ሪና ወይም ከባሕሪ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ጋር በእግዚአብሔርነቱ ዓለምን ያስገኘ ነው ብላ ታምናለች። ይህም ማለት ኢየሱስ ክርስቶስ የሰው ልጆችን ለማዳን ወደዚህ ምድር መጣ፣ ሥጋንም ለበሰ። ያን የለበሰውን ሥጋ አክብሮ በአብ ቀኝ አስቀመጠው ወይም በአብ ቀኝ ተቀመጠ እንላለን እንጂ ኢየሱስ ክርስቶስ ትላንት የሌለ ሆኖ ዛሬ ተቀመጠ የምንል አይደለም። አንድም መቀመጥ ለፈራጅነት ለዳኝነት የሚነገር ነውና ተቀመጠ ስንል የሰው ልጅን ለማዳን ከቅድስት ድንግል ማርያም ተወልዶ ወደ ምድር ቢመጣም በቀደመ አነዋወሩ በቀደመ ክብሩ በአባቱ ቀኝ ተቀመጠ። በአምላክነቱ ይፈርድ ዘንድ ሁሉን የሚገዛ ኢየሱስ ክርስቶስ ወደ ላይ አረገ ለማለት እንጠቀማለን እንጂ ተቀመጠ ብሎ እንደሚናገረው ወይም ተቀመጠ ብሎ በጋሻው እንዳነሳው እንደ ምድራውያን ሰው አካል ግዘፍ ያለው ቦታ የሚወስነው ብለን ለመናገር እንዳልሆነ ልብ ሊባል ይገባል። በመጨረሻም መልእክት ለበጋሻው ደሳለኝ። እውነት ለመናገር ከሆነ በጋሻው ደሳለኝ በሐዋሳው መድረክም ሆነ እስካሁን በታየባቸው የፕሮቴስታንት መድረኮች መሃል ሰፋሪ ሆኖ ይታያል። ወይ እንደ ፕሮቴስታንቱ አንደበቱንና ልሳኑን በፕሮቴስታንቶች ፓስተር ልክ ገርቶና ቃኝቶ እንደነሱ አልተናገረ፣ ወይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ በትክክል ጠንቅቆ አልተናገረ። መሃል ሰፋሪ ሆኖ እነሱም ሳይደሰቱበት እሱም ልቦናው እያወቀው በመሃል ቤት የሚወላውል ሆኖ ታይቷል። እነሱም ያልለመዱትን የስብከትና የመድረክ አይነት ዘይቤ ሲናገር፣ አንዳንዴም ኦርቶዶክሳዊ ለዛውና ኦርቶዶክሳዊ የኖረበት ቋንቋ ሲሳተውና ሲመጣ የተመለከትን ቆይተናል። በመሆኑም አንድ ቀን ከተኛበት አንድ ቀን ከጠፋበት ሲመለስ ምን ሆኜ ነው ብሎ ራሱ እንደሚጠይቅ ተስፋ እናደርጋለን። በቀረውስ እግዚአብሔር አምላክ ዓይነ ልቦናውን አብርቶለት ከዚያ ከጠፋበት ከጨለመበት መንገድ ወደ እውነተኛዋ ወደ ቅድስት ቤተክርስቲያን ይመጣ ዘንድ ሁላችሁም በጸሎት እንድታስቡት እጠይቃለሁ። በጋሻው ደሳለኝ ባልተገባ ስፍራና ባልተገባ ቦታ ገንዘብና ሀብትን እንደ ይሁዳ ፈልጎ ከብርሃን መዋቅሯ ከቅድስት ቤተ ክርስቲያን ወጥቶ በጨለማ ውስጥ ይገኛልና እግዚአብሔር ይደርስለት ዘንድ ሁላችሁም በጸሎታችሁ አስቡት። ይሁዳ ከብርሃን መዋቅር ወጥቶ ከክርስቶስ ጋር የነበረ ይሁዳ ክዶ ገንዘብን አፍቅሮ እንደሄደ ሁሉ በጋሻውም ይህን አስቀድሞ ሄዷልና እግዚአብሔር ልቦናውን አብርቶለት ወደ እውነት እንዲመልሰው ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።